የኢትዮጵያ ቴሌቪዥን ነው።
የካቲት 19 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። በሶስት ምዕራፍ ወደ እናንተ የሚደርሰው የሮብ ምሽት የኢቲቪ 57 ዜናችን ተጀምሯል። አልጋነሽ ተካ ዜናዎቹን እየመራሁ አብሬያችሁ ቆያለሁኝ። አበይት ርዕሶቹን አስቀድማለሁ። የተሻሻሉ አሰራሮችን በመተግበር አርሶ አደሮች በመኸር፣ በበጋ መስኖና በጸደይ ወቅቶች የተለያዩ ሰብሎችን እያለሙ ተጠቃሚ ሆነዋል። የባህር ዳር ከተማ የልማት ስራዎች የከተማዋን የቱሪስት መዳረሻነት የሚያሳድጉና የማህበረሰቡን ተጠቃሚነት የሚያረጋግጡ ናቸው ሲሉ የገቢዎች ሚኒስትር አይናለም ንጉሴ ተናገሩ። የሚዘጋጀው የኢትኖግራፊና የቋንቋ ባህሪያት ፕሮፋይል የኢትዮጵያ የማንነቶች መገለጫ ለሀገር በብዙ መልኩ ጥቅም እንደሚኖረው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ከውጭ ዩክሬን አሜሪካ ማዕድናቷን በምትጠቀምበት ዙሪያ ከስምምነት መድረሷ ተሰማ። ከኢቲቪ 57 ዜናዎች ጋር አብራችሁን ቆዩ።
As an Ethiopian,
እንደ ኢትዮጵያዊ ቡናን በከፍተኛ ትኩረት እመለከተዋለሁ።
በአህጉራችን የቡና ምርት ከሚታዩ ብዙ ችግሮች ሌላ ምርታችን ከኛ ሄዶ ዓለም ላይ ተጽዕኖ እየፈጠረ መሆኑን መገንዘብ አለብን።
እንደ አፍሪካ 3 ቢሊዮን ነው የምናገኘው ኤክስፖርት በማድረግ።
ከኢትዮጵያ እንደ ተሞክሮ መውሰድ ያለብን local consumption ኑን ከፍ ማድረግ አለብን የሚል አንድ ነገር ነው።
በ2027 የሚካሄደውን አራተኛውን የአፍሪካ ቡና ጉባኤ በኢትዮጵያ አዲስ አበባ እንዲካሄድ ጉባኤው ወስኗል።
In Ethiopia, Addis Ababa.
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
ተመልካቾቻችን፣ የምሽቱን የኢቲቪ 57 ዜና የምንጀምረው የአድዋ የድል በዓልን አስመልክተው ወደ ተዘጋጁ ዜናዎች ይሆናል። የአድዋ ድል የዛሬቱን ኢትዮጵያ ፈጥሯታል ሲሉ የታሪክ ምሁሩ አባቦ አሊጋዝ ገልጸዋል። የአሁኑ ትውልድ ዘመኑ የሚፈልገውን አድዋ በመስራት ሀገርን ማሻገር እንዳለበትም ገልጸዋል። መቅደላዊት ደረጀ ዝርዝር አላት።
ታሪክን ማወቅ ትናንትን ማወቅ ነው። ታሪክ ትናንትናን ያጠናል። ትናንትን ማወቅ ደግሞ ዛሬን ለመረዳት እንደሚያስችል የታሪክ ምሁራን ይገልጻሉ። ስለ አድዋ ሲነሳ በአግባቡ ሊዘከር እንደሚገባ ሁሉንም የሚያስማማ ሀቅ ነው። የታሪክ ምሁሩ አቶ አባቦ አሊጋዝም አድዋ የዛሬቱን ኢትዮጵያ ፈጥሯታል ሲሉ ይገልጻሉ።
አድዋ ምን ይጠቅማል? ለምንድን ነው አድዋን የምንፈልገው ስንል ከዛሬው ማንነታችን ጋር የተያያዘ ስለሆነ፣ እንደምታውቂው ብዙ የአፍሪካ ሀገሮች በአውሮፓ ቅኝ ገዢዎች ስር ወድቀው ቅኝ ግዛት ሲሆኑ፣ ወደ ባርነት ሲሸጋገሩ ማለት ነው። ወደውና ፈቅደው ሳይሆን ተሸንፈው ነው በነጮቹ። እኛ ግን እድሜ ለአድዋ ያ ሽንፈት አልገጠመንም እና አድዋ ላይ ድል በማድረጋችን ዛሬ በነፃነት መቆም ችለናል እና የዛሬው ነፃነታችን መሰረቱ አድዋ ላይ ነው። ለዚህ ነው አድዋን በአግባቡ መረዳት ያለብን፣ አድዋን በአግባቡ ማወቅ ያለብን። የዛሬቷን ኢትዮጵያ ስናስብ ከአድዋ መነሳት እንችላለን። ያለፈውን ትተን ከአድዋ ወዲህ ያለችው ኢትዮጵያና ከአድዋ በፊት የነበረችው ኢትዮጵያ አንድ አይነት አይደሉም እና አድዋ የዛሬቱን ኢትዮጵያ ፈጥሯታል።
የሕዝብ አንድነት፣ የመሪዎች ቁርጠኝነት ለአድዋ ድል መገኘት ትልቅ አስተዋጽኦ ማድረጉን ታሪክ በጉልህ ሰንዶታል። ይህ አንድነት ሀገርን አድኗል፣ ነጻ ሀገርንም ለትውልድ አሻግሯል። አሁን ላይ ከዚህ አንድነት ልንማር ይገባልም ሲሉ የታሪክ ምሁሩ አቶ አባቡ አሊጋዝ ይናገራሉ።
የኢትዮጵያ ሕዝብ በሙሉ ተባብሮ ነው አድዋ ላይ ድል የተገኘው። ከመሃል፣ ከደቡብ፣ ከምስራቅ፣ ከምዕራብ የመጡ መሪዎች ተባብረው ነው፣ ተጋግዘው ነው በምኒልክና በጣይቱ መሪነት ያን ድል ያስገኙት። ህዝቡ ደሞዝ ሳይከፈለው፣ ስንቅ ሳይቋጠርለት፣ የራሱን ስንቅ ይዞ፣ የራሱን መሳሪያ ይዞ፣ መሳሪያ ያለው መሳሪያውን የጦር መሳሪያውን፣ መሳሪያ የሌለው ጦርና ጋሻውን፣ ቆንጨራውን፣ ዱላውን ይዞ ነው የሄደው። መንግስት አደራጅቶት፣ አሰልፎት፣ አሰልጥኖት አይደለም። የአድዋው ጦርነት የኢትዮጵያ ህዝብ ምን ያህል እንደተባበረ፣ ምን ያህል አንድ እንደነበረ ነው የሚያሳየን። ብቻውን መሪው ምንም መፍጠር አይችልም ያለ ህዝቡ ተሳትፎ እና ይሄ ህዝብ አንድነቱን አስመስክሮበታል በአድዋ ላይ። እኛም ከዛ አንድነት አሁን ብዙ እንማራለን።
ከየት እንደተነሳን ካላወቅን የት እንደምንደርስ ለመገንዘብ ይቸግራልና ለትውልድ ታሪክን ማስተማር ይገባል የሚሉት የታሪክ ምሁሩ ትውልዱ ዘመኑ የሚፈልገውን አድዋ መስራት ይጠበቅበታል ብለዋል።
የህዳሴውን ግድብ ማጠናቀቅ መቻል ማለት ሌላ አድዋ መስራት ማለት ነው። ምክንያቱም የህዳሴው ግድብ በኃይል በኩል ራሳችንን እንድንችል፣ ኢንዱስትሪዎቻችንን፣ ሌላውን ነገር እንድንገነባ፣ እንድናሳድግ ይረዳናል እና አድዋ ማለት አንዱ እሱ ነው። የህዳሴው ግድብ አልተሳካም ካል አድዋ ላይ ተሸንፈናል እንደማለት ነው። እና ህዳሴው ግድብ ብቻ አይደለም። በማምረት ሂደት ውስጥ፣ በግብርና ልማት ውስጥ በመሳሰሉት የባህር ወደብ ለማግኘት እያደረግን ያለነው ጥረት ራሱ አድዋ በይው አሁን ቀላል ነገር አይደለም። ምክንያቱም ይሄ ወደብ አስፈላጊያችን ነው። ለምን መውጫ መግቢያ መተንፈሻ ያስፈልገናል፣ ጉሮሮ ያስፈልገናል። ወጣቱ ይህን መረዳት አለበት። ትውልዱ ይህን መረዳት አለበት። ከዚህ ተነስቶ የተሻለ ነገር፣ የተሻለች ኢትዮጵያን ለመገንባት፣ በምግብ ራሳችንን ለመቻል፣ በትምህርት ራሳችንን ለመቻል፣ በቴክኖሎጂው ራሳችንን ለመገንባት መቻል መጣር አለበት። ይሄ ትውልድ ኃላፊነት አለበት። አለዛ የአባቶቹን የአድዋ ውለታ ከንቱ ማድረግ ነው።
አድዋ ላይ ድል በማድረግ ለጥቁሮች ነጻነት ፈርቀዳጅ ለሆነችው ኢትዮጵያ ዘመኑ በሚፈልገው ልክ መትጋት ከትውልዱ የሚጠበቅ የቤት ስራ ነው።
የኢትዮጵያውያንን ልዕልና ያሳየ የጥቁሮችን ክብር ያረጋገጠ እንደሆነ ይነገራል። የአድዋ ድል ከያንያን በግጥምና በዜማ የተቀኙለት፣ ጸሐፍት ብዕራቸውን ከወረቀት ያዋደዱለት የአድዋ ድል በ1888 ዓ.ም በአድዋ መከናወኑ ይታወሳል። ይህ በዓለም መዝገብ ላይ ሰፍሮ ለሰው ልጆች እኩልነት ማሳያ ተደርጎ ስለሚወሰደው ታሪክ የአሁኑ ትውልድ ያለው ግንዛቤ ምን ይመስላል? የአድዋ ጀግኖች አርበኞችን መነሻ በማድረግ የአሁኑ ትውልድ ከቀደምት ጀግኖች አርበኞች መውሰድ ያለበት ኃላፊነት ምን ሊሆን ይገባል ሲል ሪፖርተራችን ሳምሶን በላይ ተከታዩን አዘጋጅቷል። ተከታትለን እንመለስ።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ አሁን በአዲስ አበባ በትምህርት ቤት ውስጥ ያለው አድዋን የተመለከተ ግንዛቤ ምን ይመስላል የሚለውን ልንጠይቅ የካቲት 23 ሁለተኛ ደረጃ ትምህርት ቤት ጋር ደርሰናል። እንግዲህ ከስያሜውን በመነሳት የአድዋ ድልን ምክንያት በማድረግ የካቲት 23 የተባለው ይህ ትምህርት ቤት ላይ ያለው የአድዋ ታሪክን ግንዛቤ ምን ይመስላል የሚለውን ውስጥ ገብተን እንጠይቃለን። አብራችሁ ይግቡ።
አድዋ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም ለዓለምም ብርሃን የሆነ ሁነት ነው ማለት ነው። አድዋ ሲባል በሁላችን አይምሮ ቀድሞ የሚመጣው ነገር ቢኖር የኢትዮጵያ ጀግንነት፣ አሁን በአሁን ሰዓት እያስቸገረ ያለውን የብሔር፣ የቋንቋ፣ የሃይማኖት እነዚህን ሁነቶችን ወደ ኋላ ጎተት አድርጎ የሰሜን፣ የደቡብ፣ የምዕራብ፣ ምስራቁ ህዝብ አንድ ላይ ተጠራርቶ ጣሊያንን ድል የነሳበት ወርሃ የካቲት 23 የሚከበረው ትልቅ የሆነ ታሪካዊ በዓል ነው።
ጥቁር ሕዝብ የበታችነት የነበረው ጊዜ ነበረ እና ያህን ጥቁር ሕዝብ የበታች እንዳልሆነና እኛ ከነጮች እኩል እንደሆንን የሚያሳይ ትልቅ ድል ነው። ከኛም አልፎ ለአፍሪካ ሀገራት ትልቅ መነሳሻ ነጻነታቸውን እንዲያውጁ የነበረ ድል ነው ማለት ነው።
አድዋ ስንል በመሰረቱ በጣም ትልቅና ታሪካዊ የሆነ ድል ነው። እኛ አሁን ላለንበት ለቆምንበት ማንነታችን ሊሆን ይችላል። አሁን ላለን ጠቅላላ ሂደት ስንመለከት ወይም ያለንበት ሁኔታ በጣም ትልቅ አስተዋጽኦ አድርጎ ያለፈ ድል ነው።
ስያሜው የካቲት 23 ከመሆኑ ጋር ተያይዞ በአድዋ ድል የተሳተፉ ጀግኖቻችንም ጭምር ይዘከራሉ። በእኛ ግቢ ውስጥ ህንፃዎቻችንን ስታይ እዛም አካባቢ የራስ መንገሻ ህንፃ ይላል፣ እዚህ ጋርም ፊት አውራሪ ሀብተ ጊዮርጊስ ይላል። ሌሎቹም ህንፃዎች እያንዳንዳቸው ስያሜ ያላቸው። ስለዚህ ይሄ የሚደረገው ለምንድን ነው? ተማሪዎቹ ምንድን ነው እነዚህ ጀግኖች የሰሩት ስራ ምንድን ነው ብለው የመጠየቅ ስራ እንዲሰሩ፣ እርሳቸው ራሳቸው እንዲጠይቁ፣ በየጊዜው እንዲያስታውሷቸው፣ ትምህርት ቤታቸውም ከአድዋ ጋር ያለውን ቁርኝት እንዲረዱ ከማድረግ አንጻር ትልቅ አስተዋጽኦ ያላቸው ስራዎች ይሰራሉ።
ሁላችንም ባለን በሙያችን ሀገራችን ማኩራት እንችላለን። አሁን ለምሳሌ እኔ ዶክተር ብሆን፣ ዶክተር መሆን ብፈልግ ዶክተር ሁኜ ሀገሬን ትልቅ ደረጃ ማድረስ እችላለሁ። ስለዚህ አርበኛ ለመባል ሁላችንም ባለን እውቀት ሀገራችንና ራሳችን የሚያኮራ ስራ ስንሰራ፣ ሀገራችንን ስናስጠራ እኛ አርበኛ እንባላለን ማለት ነው።
ትልቁ የዚህ ዘመን ጠላታችን ድህነት ነው። ስለዚህ ድህነትን ማሸነፍ የሚቻለው ደግሞ በትምህርት ነው። ስለዚህ የዚህ ዘመን ትውልድ ድህነትን ለማሸነፍ ራሱን ከመሃይምነት ነፃ ማድረግ መቻል አለበት። ራሱን ማብቃት መቻል አለበት። መማር መቻል አለበት። ስለዚህ ትምህርት ላይ ያላቸውን አስተሳሰብና አመለካከት አሻሽለው የተሻሉ ዜጋ፣ competent የሆነ ትውልድ እንዲሆኑ መስራት መቻል አለባቸው። እሱን ሲያደርጉ እግረ መንገዱን ድህነት ይሸነፋል።
በእርግጥ አሁን በጦርነት ሳይሆን ጀግንነታችንን የምናሳየው አብሮ በመሆን፣ ጠንክረን በመስራት፣ ከድህነት አውጥተን ሀገራችንን ማሳደግ ይችላል።
ትልቁ ጠላት ድህነት ነው። ስለዚህ ኢኮኖሚው እንዲያድግ ምን ማድረግ አለብኝ ነው። ሁለተኛው እውቀት ነው። እንግዲህ በእውቀት የበለጸገ አገርም ግለሰብም ማህበረሰብም ብንወስደው የበላይ ነው። ሶስተኛው ደግሞ ስንወስድ ቴክኖሎጂው ነው።
ቀጥሎ ዳግማዊ አድዋ፣ ሳልሳይ አድዋ እንዲህ እያለን የምንሄድባቸው ታሪኮች ያስፈልጉናል። በየአካባቢው አሁን የምናያቸው እንደ ዳግማዊ አድዋ ሊቆጠሩ የሚችሉ፣ ልንዘምትባቸው የሚገቡ፣ ልክ እንደ አረንጓዴ ልማት ላይ በአረንጓዴ አሻራ አገራችንን ያላትን የተራቆተ ሁኔታ ቀይረን ታሪኳን shift ማድረግ አለብን የሚለውም ይሄም አንድ እንደ ሳልሳይ አድዋ እየታዩ መሄድ ያለባቸው የጋራ ፕሮጀክቶች አሉ ማለት ነው።
The spirit of Adwa demands of us.
አድዋ በዚህ የቴክኖሎጂ ዘመን በአንድነት ከሰራን ማሸነፍ እንደምንችል ትምህርት የሚሰጥ ነው።
አሁን የሚፈለገው የአድዋ መንፈስ ይህ ነው፣ በአንድነት መቆም። ይህ ደግሞ የሚጋባ መንፈስ ነው፣ ለመላ አፍሪካ የሚዳረስ።
የስነ ልቦና ትርፉ ብዙ ነው። ከብዙ ነገር እናመልጥበታለን። ከሚያሸንፉን ጉዳዮች ሁሉ የምናሸንፍበት መንገድ ነው አድዋ።
የምዕራፍ 1 የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። በክልሉ ያለውን እምቅ የተፈጥሮ ጸጋ በአግባቡ በመጠቀም ምርትና ምርታማነትን ለማሳደግ ቴክኖሎጂዎችን በአግባቡ መጠቀም እንደሚያስፈልግ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናግረዋል። የበልግ አዝመራን አስመልክተው መልእክት ያስተላለፉት ርዕሰ መስተዳድር ጥላሁን ከበደ የዝናብ መዘግየት ለበልግ እርሻ ፈተና መሆኑን በመጥቀስ አመራሩ ፈተናን ወደ እድል የመቀየር ኃላፊነት እንዳለበት አሳስበዋል።
ቴክኖሎጂ ካልተጠቀምን፣ የተመሰከረለት ዘር ካልተጠቀምን፣ ኬሚካል ካልተጠቀምን፣ ማዳበሪያ ካልተጠቀምን፣ በመካናይዜሽን ማሳችን በደንብ ካላዘጋጀን የምንመኘው ምርታማነት ለመጨመር አንችልም። የዝናቡ መዘግየት ፈተናም ነው፣ ምቹ አጋጣሚም ነው። ምቹ አጋጣሚ ማሳ ለማዘጋጀት፣ የቅድመ ዝግጅት ስራዎችን አሟጠን ለመጠቀም፣ በብቃት ማሳ አዘጋጅተን፣ ግብዓት አቅርበን፣ ሰው አነቃንቀን አደራጅተን በኩታ ገጠም እርሻዎቻችን ለማስፋት ጊዜ ሰጥቶናል። አሁን
በክልሉ በ2017-18 የበልግ አዝመራ ወቅት ከ848 ሺህ በላይ መሬት በማልማት ከ77 ሚሊዮን በላይ ኩንታል ምርት ለመሰብሰብ መታቀዱን የገለጹት በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ ምርትና ምርታማነትን ለማሳደግ በትኩረት ሊሰራ ይገባል ብለዋል።
ክልላችን በሀገር ደረጃ ያለውን የምርት ድርሻ የበለጠ ለማሳደግ የዘንድሮ የበልግ እርሻ ስራችንን በተለየ መንገድ ለመምራት እና ለመፈጸም እንዲያስችለን ባለፉት ዓመታት የተገኙ ልምዶችን እና ውጤቶችን የበለጠ የማጠናከር እና ጉድለቶችን በማረም እና የተሻለ ምርትና ምርታማነት በሁሉም ሰብሎች በማስመዝገብ የሚያስችል ስራ በዲሲፕሊን መስራት ይጠበቅብናል።
እንደ ሪፖርተራችን ተመስገን ተስፋዬ ዘገባ በዲላ ከተማ በተካሄደው የበልግ አዝመራ ማስጀመሪያ ንቅናቄ የክልሉ ከፍተኛ የስራ ኃላፊዎችና ባለድርሻዎች ተሳትፈዋል። የቻይናው ዓለም አቀፍ የሚዲያ ተቋም ሲጂቲኤን እና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አዲሱ የአፍሪካ ሕብረት ኮሚሽነርን በተመለከተ ምሁራንን በኢቢሲ ስቱዲዮ አወያይተዋል። ሁለቱ ተቋማት በጋራ መስራታቸው ኢቢሲ ምን ያህል ዘመኑን የዋጀ የሰው ኃይልና የቴክኖሎጂ አቅም እንደገነባ ማሳያ ተደርጎም ተቆጥሯል። ቶማስ ኃይሉ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
ቶክ አፍሪካ በቻይናው የሚዲያ ተቋም ሲጂቲኤን እየተዘጋጀ የሚቀርብ አንጋፋ ፕሮግራም ነው። ወዲህ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይንም ኢቢሲ አለ። ከሰሞኑን ኢቢሲ እና ሲጂቲኤንን ያገናኘ ምሁራንንም በኢቢሲ ስቱዲዮ ያወያዩበት አጋጣሚ ተፈጥሯል።
On this special program, jointly produced with the Ethiopian Broadcasting Corporation.
And I'm Shiferaw Lako from the Ethiopian Broadcasting Corporation.
I'm Beatrice Marshall from CGTN.
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘመናዊ የሚዲያ ኮምፕሌክስን ካስገነባ በኋላም ዓለም አቀፍ ተወዳዳሪ መሆን የሚያስችለውን አቅም እየፈጠረ ቀጥሏል። ይህ በሲጂቲኤን እየተዘጋጀ የሚቀርበው ቶክ አፍሪካ ፕሮግራም ደግሞ ተቋሙ ከኢቢሲ ጋር በኢቢሲ ስቱዲዮም በትብብር ሲያዘጋጀው ኢቢሲ የፈጠረውን ተወዳዳሪ የሚዲያ አቅም ታሳቢ ያደረገም ነው። በሌላ በኩል ደግሞ እንደ ሲጂቲኤን ያሉ ዓለም አቀፍ ተደራሽ ሚዲያዎች ኢቢሲን ሲመርጡ ኢቢሲ በሰው ኃይልና በሚዲያ ቴክኖሎጂ ምን ያህል ለውጥ እንዳመጣ ማሳያ ተደርጎ ተቆጥሯል። በእርግጥ የአፍሪካ ህብረት ኮሚሽነር ምርጫ ከወራት በፊት ሲደረግ ኢቢሲ ከአፍሪካ ህብረት ጋር በትብብር በመስራት የቀጥታ ስርጭትን በጥራት የማስተላለፍ አቅሙንና ተደራሽነቱን እያሰፋ ስለመሆኑ አመላካች ሆኗል። የኢቢሲ ጋዜጠኛ ከሲጂቲኤን ጋዜጠኛ ጋር በጥምረት ምሁራንን ባወያዩበት ተመራጩ የጅቡቲው ኮሚሽነር መሐሙድ አሊ ዩሱፍ በቀጣይ የኮሚሽነርነት ጊዜያቸው የሚጠብቃቸውን ፈተናና ተስፋ ምን እንደሆነ ዓለም እንዲያውቀው ምሁራዊ አስተያየቶችን በቅብብል በኢቢሲ ስቱዲዮ ጠይቋል። ኢቢሲም በተገቢው ጥራት አስተላልፏል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘመናዊ የሚዲያ ቴክኖሎጂን ከመጠቀም በዘለለም የይዘት ማሻሻያ በማድረግ አድማጭ ተመልካቹን የሚመጥን ዘገባዎችን በተለያዩ ቋንቋዎችና አማራጮች ተደራሽ መሆን ችሏል። የታዲያ ሚዲያው እንደ ብሔራዊ ጣቢያነቱ የሚጠበቅበትን ኃላፊነት እየተወጣ ስለመሆኑና አርአያነቱን አስመስክሯል።
በባህር ዳር ከተማ እየተከናወኑ የሚገኙ የልማት ስራዎች የከተማዋን የቱሪስት መዳረሻነት ይበልጥ የሚያሳድጉና የማህበረሰቡን ተጠቃሚነት የሚያረጋግጡ ናቸው ሲሉ የገቢዎች ሚኒስትር አይናለም ንጉሴ ተናግረዋል። ሚኒስትሯን ጨምሮ ሌሎች ከፍተኛ አመራሮች በባህር ዳር ከተማ እየተከናወኑ የሚገኙ የልማት ስራዎችን ጎብኝቷል። ሳሙኤል ወርቃየሁ ዝርዝር አለው።
የገቢዎች ሚኒስትሯን አይናለም ንጉሴን ጨምሮ ሌሎች ከፍተኛ አመራሮች በባህር ዳር ከተማ እየተገነቡ ያሉ የተለያዩ የልማት ስራዎችን ጎብኝተዋል። ከነዚህ የልማት ስራዎች መካከል በከተማዋ እየተከናወነ የሚገኘው የኮሪደር ልማት አንዱ ሲሆን፣ ሚኒስትሯ ባህር ዳር ከተማ በተፈጥሮ የታደለች ከተማ መሆኗን አንስተው እየተከናወነ የሚገኘው የኮሪደር ልማት ደግሞ ተጨማሪ ውበት የሚፈጥርላትና የዜጎችን ተጠቃሚነት የሚያረጋግጥ ነው ብለዋል።
በአጠቃላይ ማህበረሰቡ የተሻለ አኗኗር ዘዴ እንዲኖረው፣ ከተማውም ደግሞ የዓለም አቀፍ የከተሞች ስታንዳርድ ያሟላ ሆኖ እንዲሰራ የሚያስችሉ ስራዎች እየተሰሩ ነው ያሉት። የጣናንም ውበት የገለጠ፣ የባህር ዳርንም ተፈላጊነት ለመዝናኛ መዳረሻነት፣ ለቱሪስት መዳረሻነት እንድትሆን የሚያስችሉ በጣም ሰፋፊ ስራዎች ነው እየተሰሩ ያሉት።
በከተማዋ እየተከናወነ የሚገኘው የኮሪደር ልማት ስራ በፍጥነትና በጥራት እየተከናወነ ያለበት መንገድ የሚደነቅ ነው ያሉት ደግሞ የጉምሩክ ኮሚሽን ኮሚሽነሩ ደበሌ ቃበታ ናቸው።
ኮሪደር ልማት ስራዎቹ በጣም ሁለገብ ናቸው። አንድ በጣም ሁለንተናዊ ናቸው። ደግሞ ከምንም በላይ ደግሞ ከፍተኛ የሆነ quality ያላቸው ናቸው።
በባህር ዳር ከተማ እየተገነባ ያለው የባህር ዳር ስታዲየምም ሌላኛው የጉብኝቱ አካል ነበር።
ባህር ዳር ስቴዲየም ያው የዓለም አቀፍ ስታንዳርድን ያሟላ፣ ዓለም አቀፍ ውድድሮች የሚደረጉበት ሆኖ የዲዛይን የተደረገ፣ አሁን በሰማሁት ከ80% በላይ አፈጻጸም ያለው ስቴዲየም ሆኗል። ይሄ ሲያልቅ፣ የኮሪደር ልማቱ ሲያልቅ የስራ እድል በመፍጠር፣ ኢኮኖሚውን በማነቃነቅ፣ እንደዚሁም ደግሞ ቱሪስቶችን ወደ ሀገር ውስጥ ወደ ባህር ዳር በመሳብ፣ ባህር ዳር ሲዝናኑ ውለው ደግሞ ጎርጎራ በጣና ላይ ጀልባ ሰዎች እንዲዝናኑ የሚያደርግ፣ በዚህ ላይ ትልቅ value addition ያለው ተጨማሪ አቅም የሚሆን ሆኖ ነው ያገኘሁት።
ባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ የመጀመሪያው ምዕራፍ ማጠናቀቂያ ደረጃ ላይ እንደሚገኝ የገለጹት ደግሞ የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ናቸው።
በአጠቃላይ ከመጀመሪያው እስከ መጨረሻ ያለውን የ finishing ስራ ወይም የማጠናቀቅ ስራ ላይ ነው የምንገኘው። በዚህ ወር መጨረሻ 100% ተጠናቆ ሁለተኛ ምዕራፍ ከጊዮን አደባባይ እስከ ገጠር መንገድ ስራ የሚጀመርበት ሁኔታ ነው እየተመቻቸ ያለው ማለት ነው።
እንደነዚህ አይነትና ሌሎችንም የማህበረሰቡን የልማት ጥያቄዎች ለመፍታት ቁልፍ የሆነውን ግብርን በክልሉ በአግባቡ መሰብሰብ እንደሚገባም በተለይ ሚኒስትሯ አጽንኦት ሰጥተዋል።
የሚዘጋጀው የኢትኖግራፊና የቋንቋ ባህሪያት ፕሮፋይል ለሀገር በብዙ መልኩ ጥቅም ይኖረዋል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናግሯል። የፌዴሬሽን ምክር ቤት ከኢፌዴሪ ባህልና ስፖርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነት መገለጫ የኢትኖግራፊና የቋንቋ ባህሪያት ፕሮፋይል ለማዘጋጀት የሶስትዮሽ የመግባቢያ ስምምነት ሰነድ ተፈራርሟል። በስነ ስርዓቱ ላይ የኢትኖግራፊና የቋንቋ ባህሪያት መዘጋጀት ጥቅምን ያብራሩት አፈጉባኤ አገኘሁ ተሻገር በምክር ቤቱ የተመዘገቡት ብሔረሰቦች 76 መሆናቸውን ገልጸው ከቁጥሩ ጀምሮ በእርግጠኝነት መናገር የማይቻልባቸው ተያያዥ ጥያቄዎች ሲንከባለሉ መቆየታቸውንም ገልጿል። በስምምነቱ መሰረትም በኢትዮጵያ ያሉ ብሔር ብሔረሰቦችና ሕዝቦች እያንዳንዳቸው የት አካባቢ እንደሚገኙ፣ ቋንቋቸው ምን እንደሆነ፣ ባህላቸው ምን እንደሚመስል፣ መስተጋብራቸው እንዴት እንደሚገለጽ ዝርዝር መረጃዎች ይቀመጥላቸዋል። እንደ ሪፖርተራችን ሀብታሙ ተክለስላሴ ዘገባ በዚህም የኢትኖግራፊና የቋንቋ ባህሪያት ሲጠናቀቅ ለማንነት ጥያቄዎች ተገቢውን ምላሽ ለመስጠት እንደሚያግዝ ነው አፈ ጉባኤ አገኘሁ ተሻገር የገለጹት።
የትኛው ብሔር በየት አካባቢ ይገኛል? የትኛው ማንነት በየት አካባቢ ይገኛል? ባህሉ ምንድን ነው? ቋንቋው ምንድን ነው? ወጉ ምንድን ነው? ከሌሎች ህዝቦች ጋር ያለው መስተጋብሩ ምንድን ነው? የኢኮኖሚ ምንጩ ምንድን ነው? አስተራረሱ ምንድን ነው? የመሳሰሉትን ነገሮች በተገቢው መንገድ አውቀን ስለያዝነው ነገር በግልጽ ማብራሪያ መስጠት በማንችልበት ሁኔታ ላይ ነው ያለው። እንደሚታወቀው በሀገራችን ውስጥ ያለውን ጥያቄ መልስ ስለሚሰጥ ለሀገራችን ሰላም፣ አንድነት፣ ወንድማማችነት፣ መከባበር የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። በሁሉም አካባቢ የምናያቸው ግጭቶች ከማንነት ጋር የሚተሳሰሩ ግጭቶች ናቸው። መታወቅ መቻል ያለበት ሂዱ ሂዱና መጨረሻው የምታገኙት እዛ አካባቢ ነው። ማንነት፣ ውክልና፣ የፖለቲካ ስልጣን እነዚህ ናቸው። So ለእነዚህ ጥያቄዎች መልስ የሚሰጥ በመሆኑ ትልቅ መልስ የሚሰጥ ነው ማለት ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁን እንደቀጠሉ ናቸው። አሁን የምንሻገረው የአየር ትንበያ ወደምንሰማበት ሰዓት ላይ ነው። ባለሙያ ሳምራዊት አበበ ስቱዲዮ ተገኝታለች። እንዴት አመሸሽ ሳምራዊት? ደህና።
እግዚአብሔር ይመስገን አልጋነሽ።
እስቲ ምን ይመስላል የቀጣይ 2 ቀናትና እንዲሁም የዛሬን ጨምሮ?
እሺ፣ አመሰግናለሁ አልጋነሽ። በዛሬው ውሎ በምዕራብ አጋማሽ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ክምችት ተስተውሎባቸዋል። በነገው ዕለትም በሰሜን ምዕራብ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን የሚኖራቸው ሲሆን ከዚሁም ጋር ተያይዞ ቀላል መጠን ያለው ዝናብ ይጠበቃል። በሌላ በኩል ደግሞ የቀኑ ከፍተኛ የሙቀት መጠን ከ38 ዲግሪ ሴልሺየስ በላይ የሚሆንባቸው አካባቢዎች በጋምቤላ፣ አሶሳ፣ ሰመራና ጎዴ ናቸው ማለት ነው። በቀጣዮቹ ቀናትም የሚጠበቀው የአየር ሁኔታ በከተሞች ላይ የሚከተለውን ያህል ይመስላል። በአርባ ምንጭ፣ ጎንደርና ባሌ ሮቤ ደመናማ የአየር ሁኔታ የሚኖራቸው ሲሆን በኮምቦልቻ፣ አዳማና ፍቼ ፀሐያማ የአየር ሁኔታ ይኖራቸዋል። በወሊሶ፣ አክሱምና ጂንካ ደመናማ የአየር ሁኔታ ይኖራቸዋል። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ደመናማ የአየር ሁኔታ የሚኖር ሲሆን የቀኑ ከፍተኛ የሙቀት መጠን እስከ 27 ዲግሪ ሴልሺየስ ይደርሳል ማለት ነው። እንግዲህ አልጋነሽ፣ ለተጨማሪ መረጃ ደግሞ የኢንስቲትዩቱን ድረገጽ በ www.ethiomet.gov.et በመጠቀም ተጨማሪ መረጃ ማግኘት ይችላሉ።
አመሰግናለሁ ሳምራዊት።
እኔም አመሰግናለሁ።
መልካም ምሽት ይሁንልሽ።
አሜን።
እንቀጥላለን ተመልካቾቻችን። የተሻሻሉ አሰራሮችን በመተግበር ምርታማነትን ለማሳደግ በሚደረገው ጥረት አርሶ አደሮች በመኸር፣ በበጋ፣ በመስኖና በጸደይ ወቅቶች የተለያዩ ሰብሎችን እያለሙ ተጠቃሚ ሆኗል። በማዕከላዊ ኢትዮጵያ ክልል ያሉ ወጣቶችና አርሶ አደሮችም በበጋ መስኖና የጸደይ ልማት በመሳተፍ ተጠቃሚ መሆናቸውን እንዲሁ ይገልጻሉ። ዋለልኝ ታምር ዝርዝር አለው።
ወጣት አብዱራዛቅ ጀማል በ2013 ዓ.ም ከወላይታ ሶዶ ዩኒቨርሲቲ ተመርቆ ስራ ጠባቂ አልሆንም በሚል በማዕከላዊ የኢትዮጵያ ክልል ስልጤ ዞን ላንፍሮ ወረዳ በግብርና ስራ ተሰማራ። አብዱራዛቅ ታዲያ በተሰማራበት የግብርና ስራ በተለይም በስንዴና ቲማቲም ውጤታማ መሆኑን ነው የሚገልጸው።
መጀመሪያ አመት 6 ጥማድ ስንዴ ነው የሰራሁት። 6 ጥማድ፣ ሁለተኛ አመትም 6 ጥማድ ስንዴ ሰራው። ከዛ ጎን ለጎን ደግሞ 5 ቀርጥ 5 ጥማድ ቲማቲም ሰርቻለሁ አምና። ዘንድሮ ደግሞ ያው ከፈጣሪ ፍቃድ ሆኖ 2 ሄክታር አድርጌዋለሁ ቲማቲም። ስንዴውም ደግሞ በዚህ ደረጃ ነው። ከዚህ ድንበር ነው ያለው፣ ወደ 3 ቀርጥ ምናምን የሚሆን ነው።
ወጣቱ በተሰማራበት የመስኖ የግብርና ስራ በሚያገኘው ገቢ በአሁኑ ጊዜ የራሱንና ቤተሰቡን ሕይወት ማሻሻል እንደቻለ ነው የሚናገረው።
ቤተሰቦቼም ስራ ፈቶ የሚዞር የለም። ሁሉም ስራ ላይ ነው ያሉት። ጥሩ ህይወት ነው ያለ ነው። ከዛሬ 3-4 አመት በፊት የነበረው ህይወት አሁን የለም።
በወረዳው እንደ አብዱራዛቅ ሁሉ ሌሎችም ወጣቶችና አርሶ አደሮች በተለያዩ አትክልትና ሰብሎች የመስኖ ልማት እየሰሩ ይገኛል። በተለይም ስንዴን ጨምሮ በቲማቲም፣ ጎመንና ሌሎችም የግብርና ውጤቶች ተጠቃሚ መሆናቸውን ነው የሚናገሩት።
ቲማቲም ብቻ አይደለም ሻንቃ ውስጥ የተሰራ ያለው፣ ድንችም የተሰራ ነው፣ ቀይ ስርም ስንዴም እየተሰራ ነው።
በእኔ ስር ያሉት ቢያንስ ስድስት ሰራተኛ አለ፣ ቋሚ ሰራተኛ ደሞዝ የሚከፈለው። በጭነት ሰዓት ደግሞ ለአንድ ቲማቲም ለአንድ መኪና 86 ሳጥን የሚይዘው 86 ሰራተኛ በዚህ ቲማቲም ማሳ ይገኛል።
ይሄ ቦታ የከብት ቦታ ነበረ። ልማት የሚባል ነገር የለም። አሁን የሚታዩት ይኸው የቲማቲሙም የስንዴውም በመስኖ ስራ ያለ ሰው ነው ለውጡም ያገኘው።
በስልጤ ዞን ላንፍሮ ወረዳ የበጋ ወቅት ምቹ ጊዜንና መሬትን በመጠቀም ወጣቶችንና አርሶ አደሮችን በማደራጀት ሀብት እንዲፈጥሩ ማድረጉን ገልጿል።
በጋ ላይ የሰው ጉልበት ይባክናል፣ ሀብት ይባክናል፣ መሬቱም ጥቅም ላይ አይውልም፣ ጊዜም ይባክናል ማለት ነው። እነኚህ ነገሮች ወደ ስራ ማዋል መቻል አለብን ብለን በአደረጃጀታችን በሰፊ ሁኔታ ሰርተን ወደ ስራ ገብተን እንደኛ ውጤታማ ሆንበታል።
በተመሳሳይ በበጋ ወቅቶች ከሚሰሩት የግብርና ስራዎች መካከል የጸዳይ ልማት አንዱ ሲሆን በዚህም ሽምብራን በመዝራት ውጤት እንደሚያገኙበት አርሶ አደሮች ይገልጻሉ።
ይሄ ቦታ እስካሁን ድረስ አንድም ቀን እንደዚህ ያለ ልማት ለምቶበትም አያውቅም። ሁሉም ዘርቷል። እኛ አሁን ለምሳሌ ከዚህ ከሽምብራው ላይ ድህነታችን ማስወገድ አለብን። በአመት 3 ጊዜ ማምረት አለብን።
ይህን ሽምቡራ ያገኛለን ብለን ሀሳብ አልነበረንም። ይሄ ጉዳዩ አይስ ጋር ነው። ግን ሽምቡራው የተዘራ ጠቅላላ እንዳለ ነው አለው። በጣም ደስ ይላል።
በመኸርና በመስኖ ከሚያለሙት ባሻገር አርሶ አደሮች በጸዳይ ልማት የግብርና ስራም ተጠቃሚ ሆነዋል።
አርሶ አደሩ በአመት ሁለቴ፣ ሶስቴ፣ አራቴ ማምረት አለበት። በልግ ካለማ በኋላ መኸር ማለት፣ መኸር ካለማ በኋላ ጸደይ፣ ጸደይ ካለማ በኋላ የአጫጭር ጊዜ ከበልግ በፊት የሚመጡ የአጫጭር ጊዜ ሰብል ድንች፣ ቦሎቄ መዝራት አለበት ብለን ከአርሶ አደሩም ተግባብተናል። በተግባባ ነው መሰረት ደግሞ አሁን አርሶ አደሩም ሰርቶ እያሳየን ያለበት ሁኔታ ነው ያለው።
መንግስትም የመንገድ፣ የውሃ፣ የኃይል መሰረተ ልማቶችንና በሌሎችም የግብርና ግብዓቶችን የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል።
በኢትዮጵያ በመኸር፣ በበልግና በጸደይ ወቅቶች የግብርና ስራ እየተሰራ ነው። በተለይም በሰብልም ሆነ በአትክልትና ፍራፍሬ ምርት አርሶ አደሩ በስፋት እየተሳተፈ ተጠቃሚም እየሆነ ይገኛል። በጠዋቱ የአዲስ ቀን ዝግጅትም አርሶ አደር እጅጉ ተፈራ በመስኖ ልማት የጀመሩትን የግብርና ስራ በሚያገኙት ስልጠና ስራውን በማሳደግ በሚሊዮን ብር የሚቆጠር ሀብት ማግኘት እንደቻሉ ገልጸው ነበረ። እንከታተላቸው።
በእኛ አካባቢ መስኖ ጀመርን። በድንች ነው የጀመርነው። ድንች ጀምረን ድንች በረከሰ ሰዓት ምን ማድረግ አለብን የተሻለ ነገር ቀጣይ ያለው ነገር ለመስራት የሚለውን በማሰብ አጋጣሚ ዳሳ የአሳ ግብርና ሲጎበኝ አይቼ ያንን አሳ 200 ካሬ ሜትር ውሃ ቆፈርኩኝ። ያን ከቆፈርኩ በኋላ በዛ ሳቢያ ትኩረትም አግኝቼ ስልጠና እንዳገኘኩ ከዛ ስልጠና በመነሳት አትክልትና ፍራፍሬዎችን እንዳመርት ሆንኩኝ። ያ ነው እንግዲህ በአሁኑ ሰዓት በሚሊዮን የሚቆጠር ንብረት አድርሶ ያደረሰኝ ማለት ነው።
የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው በተለያዩ ወቅቶች የሚሰሩ የግብርና ስራዎች እድገት እያመጡ መሆናቸውን ነው የተናገሩት።
አሁን አንዱ ትልቅ ለውጥ መጥቷል ብለን የምንወስደው ሁሉንም የግብርና ወቅቶች ላይ አቅደን ጭምር የመስራት ጉዳይ ነው። መኸርን እርሻ ስንወስድ ዘንድሮ ወደ 20 ሚሊዮን ሄክታር አካባቢ ደርሰናል ማለት ነው። Almost በጣም ከፍተኛ ጭማሪ ነው ይሄ። በልግ ከ3 ዓመት በፊት ወደ 3 ሚሊዮን በታች አካባቢ የነበረው በልግን የምንጠቀመው ሽፋን አምና 3.5 ሚሊዮን ነው የደረስነው። ዘንድሮ 3.7 ሚሊዮን ነው ያቀድነው። በልግም ማብቀል የሚችሉ አካባቢዎች በሙሉ እንዲያበቅሉ እያደረግን ነው። ቀጥሎ መስኖ ነው። መስኖን ከዚህ በፊት የተወሰነ የመስኖ አውታሮች ነው ኢትዮጵያ አሁንም ያላት። የውሃ ፓምፖችን በማሰራጨት በየአመቱ 40 ሺህ 50 ሺህ ፓምፖች ወደ አርሶ አደሩና አርብቶ አደሩ እየደረሱ ያሉበት ሁኔታ አለ። በዚህ አመት ወደ 5 ሚሊዮን ሄክታር መሬት በሰብልና በሆርቲካልቸር ለመሸፈን ነው ያቀድነው።
በደቡብ ምዕራብ ኢትዮጵያ ክልል በርካታ ባህላዊ የምግብ አሰራሮች አሉ። ከነዚህ ባህላዊ ምግቦች ደግሞ በቤንች ሸኮ ዞን የሚገኙ ባህላዊ ምግቦችን በማዘጋጀት በሚዛን አማን ከተማ እያቀረበ ከሚገኘው የኢትዮ ቤንች ባህል ምግብ ማህበር ስራ አስኪያጅ ተስፋዬ ወርቁ ጋር ሪፖርተራችን ወይንሸት ደጀኔ ቆይታ አድርጋ ነበር። ከራስ አንደበት እንደሚከተለው ይቀርባል። ተከታትለን እንመለስ።
ስሜ ተስፋዬ ወርቁ እባላለሁ። የኢትዮ ቤንች ባህል ምግብ ማህበር ዋና ስራ አስኪያጅ ነኝ። በእኛ ባህል ምግብ ቤት የሚቀርቡ ምግቦች የቤንች ሸኮ ዞን ማህበረሰብ ባህል ምግቦች ናቸው። ከእነዚያም ውስጥ አብዛኞቹ ያው ስራ ስር ምግቦች ናቸው። ጎደሬ የሚባል ምግብ አለ። እሱ በሁለት መልክ የሚዘጋጅ ነው። በድንጋይ የሚጠበስ የጥብስ ጎደሬ አለ። በቅቅል መልክ የሚቀርብ ቅቅል አይነት ጎደሬ አለ። ሌላው ዳንጋላ የሚባል የአካባቢው ማህበረሰብ ከንጹህ በቆሎ በእጅ ፈጭቶ አበጥሮ የሚያዘጋጁት በእጅ የሚዘጋጅ በድንጋይ የሚጠበስ አይነት ነገር አለ። እሱን እናቀርባለን። ከዛ ባለፈ አይቤ የሚባል ምግብ አለ። ምናልባትም በኢትዮጵያ ውስጥ በአዘጋጃጀቱ ትንሽ ወጣ ያለ ብቸኛ የሆነ የራሱ የሆነ ጣዕምና ቃና ያለው የተለየ አይነት ባህል ምግብ የሆነ አይቤ የሚባል ምግብ እናቀርባለን። ጬሞ የሚባል የተለየ ትኩስ መጠጥ አለን። ይሄ ደግሞ ከቡና ቅጠል ነው የሚዘጋጀው። ሲዘጋጅ የተለያዩ አይነት ቅመሞች ገብቶበት ተቀምሞ እንደ ሾርባ ነው የምንጠቀመው። እሱ ጨሞ የሚባል መጠጥ አለን። ከዛ ባለፈ አብዛኞቹ ወቅት አላቸው። ዋነኛው የኛ ዓላማ ምንድነው? አንደኛ የዚህን አካባቢ ባህል ምግብ ለተለያዩ ማህበረሰቦች ማስታወቅ ነው። ሌሎች አካባቢዎች ላይ ባህላዊ ምግቦች በብዙ አይነት መንገድ promote ተደርጓል። በዓለም ላይ አይተን እንደሆነ seafood ይባላል ይመስለኛል። Cultural food የሚባሉት ነገሮች ትልቅ ቦታ አላቸው። የራሱ ትርጉምም value ም አላቸው። የተለያየ ትርጉም አላቸው። በተለየ መንገድ promote ይደረጋል። እኔ በተለየ አጋጣሚ የተለያየ ቦታ አካባቢ ላይ አይቻለሁ እና የዚህ አካባቢ ምግብ የዛን እድል አግኝቶ በተሻለ መንገድ promote ስላልተደረገ የኛ ዓላማ ምንድን ነው? ይሄን አካባቢ ማህበረሰብ ባህል ምግብ እንዴት አይነት ምግብ በምን አይነት መንገድ አዘጋጅተው እንዴት ይጠቀሙ እንደነበረ፣ የምግቡ ጠቀሜታው ምን እንደሆነ፣ ሰዎቹ ያን ምግብ በመብላት ምን አይነት ጤና ምን አይነት ጠቀሜታ እንዳገኙ ያን ለተለያዩ ማህበረሰቦች ማስታወቅ ነው አንደኛ። ሁለተኛ እንደ ኢንተርፕራይዝ ከዛ የራሳችን income generate ማድረግ ነው አላማችን ማለት ነው። በዚህ መቀጠል አንፈልግም። አቅም ፈጥረን ትልቅ ደረጃ ላይ ደርሰን ራሱን የቻለ የባህል ምግብ ሆቴል ኖሮን ሰው በዓለም ደረጃ promote ተደርገው መጥቶ entertain የሚያደርግበት ትልቅ ሪዞርት እንዲኖረን እናስባለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚል በጀመራቸው የለውጥ ስራዎች የኢትዮጵያ አይዶል በሀገሪቱ በ20 ከተሞች ባለልዩ ተሰጥኦዎች እንዲወዳደሩ ምቹ ሁኔታን ፈጥሮ እየተንቀሳቀሰ ይገኛል። በዚህም በባህር ዳር ከተማ ጉዞ ጥበብን ፍለጋ በሚል የኢትዮጵያ አይዶል የባለ ተሰጥኦዎች ውድድር ተካሂዷል። በውድድሩም በርካታ የከተማውና የአካባቢው ባለ ተሰጥኦዎች በተለያዩ የኪነ ጥበብ ዘርፎች ተሳትፏል። ሳሙኤል ወርቃየሁ ዝርዝር አለው።
የብዙ ጥበበኞች መፍለቂያ በሆነችው በባህር ዳር ከተማም ጉዞ ጥበብን ፍለጋ በሚል የኢትዮጵያ አይዶል የባለተሰጥኦዎች ውድድር ተካሂዷል። ኢቢሲ ጥበብን ፍለጋ በሚል ከዚህ ቀደሙ ለየት ባለ መልኩ ጥበበኞችን ፍለጋ እስከ ቤታቸው ድረስ መምጣቱ ተሰጥኦ ኑሯቸው ነገር ግን የተሳትፎ እድል ላላገኙት ጥሩ አጋጣሚ እንደፈጠረላቸው ተናግረዋል።
በትራንስፖርት ምክንያት፣ በተለያዩ ችግሮች ምክንያት መሄድ የማይችል ሰው እዚህ ድረስ መጥቶ በኢትዮጵያን አይደል ውድድር መካሄዱ በጣም አሪፍ እድል ነው ብዬ አስባለሁ። ለተሰጥኦ ላላቸው ሰዎች፣ specially ድምጽና ሌላም talent ላላቸው ሰዎች በጣም አሪፍ ነው ብዬ ነው ማስበው።
ቤት ውስጥ ተቀምጦ ያሉ ሰዎች አሉ። ለነሱ ሌላ ሸገር ምናምን ለመሄድ ትንሽ እንኳን እንትን ቢላቸው እዚህ እድሉ ከሰፋ እድላቸውን የሚያገኙበት አይነት case ይኖራል ማለት ነው።
ኢቢሲ በባህር ዳርና አካባቢው የሚኖሩ ባለተሰጥኦዎች በኢትዮጵያ አይዶል እንዲሳተፉ እድል መዘርጋቱን ተከትሎ በባለተሰጥኦዎች ዘንድ የነበረው ተሳትፎም ከፍተኛ እንደነበር ተገልጿል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጉዞ ጥበብን ፍለጋ በሚል እያከናወነ ያለው እንቅስቃሴ የጥበብን ኃያልነት በመረዳቱ ነው ያሉት ደግሞ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ናቸው።
ጥበብን ፍለጋ በኢትዮጵያ ምድር በ20 ከተሞች እንንቀሳቀስ ብላችሁ መምጣታችሁ ጥበብ ኃያል መሆኗን ተገንዝባችሁ አውቃችሁ ያደራችሁ በመሆናችሁ ስለሆነ ባህር ዳር ከተማችን ደግሞ ከዚህ ውስጥ አንዷ በመሆኗ እጅግ በጣም ደስተኞች ነን። ሰፋ ያለ ቁጥር እንደተመዘገበ ሰምቻለሁ። ይሄ ማለት ገና ያልተነካ የጥበብ ሰው እየተወለደ እየመጣ ነው ማለት ነው። ስለዚህ ከነዚህ ውስጥ ደግሞ እናንተን ሌሎችን አንጋፋዎችን የሚተኩ እንደሚፈጠሩ ምንም ጥርጥር የለኝም።
ኢቢሲ የኪነ ጥበብ ዘርፉን ጨምሮ በሌሎችም ይዘቶች በሚያከናውናቸው ተግባራት ከተማ አስተዳደሩ በጋራ እንደሚሰራም ገልጸዋል።
ኢቢሲ ኢትዮጵያዊነትን፣ አብሮነትን፣ ብሔራዊነትን በመገንባት ኢትዮጵያን ታላቋን ኢትዮጵያ የመገንባት ሂደታችን እና የብልጽግና መዳረሻችን እውን ለማድረግ ለምናደርገው ጥረት ሁሉ ትልቅ አቅም ስለሆነ አብረን ወደፊት የምንሰራ ይሆናል።
በውድድሩ ባህር ዳር ከተማን ጨምሮ በተለያዩ አካባቢዎች የመጡ ጥበበኞች በድምፅ፣ በትወናና በሌሎችም የኪነ ጥበብ ዘርፎች በመሳተፍ ይመጥኑኛል ያሏቸውን ስራዎች አቅርበዋል።
የቄው ሰው በሙሉ እንደሆነ እብድ ብሎ ስም ሰጥቶኝ እብድ አሳብዶ እናቱን ገሎ ብሎ።
ወደ ውጭ ዜና አልፈናል። ዩክሬን አሜሪካ ማዕድናቷን በምትጠቀምበት ዙሪያ ከስምምነት መድረሷ ተሰምቷል። ባለፈው ሳምንት የኪየቭ ባለስልጣናት የዋሽንግተንን ጥያቄ ውድቅ ማድረጋቸውን ተከትሎ ከፕሬዚዳንት ዶናልድ ትራምፕ ጋር ግንኙነታቸው መሻከሩ የሚታወስ ነው። ወንደሰን አፈወርቅ በዚህ ጉዳይ ላይ ትንታኔ አዘጋጅቷል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ፕሬዝደንትነት መንበር ከመምጣታቸው አስቀድሞም ቢሆን ሀገራቸው ለዩክሬን በገፍ የምታደርጋቸው ድጋፎች ሲያንገበግባቸው ኖሯል። ፕሬዝዳንት ሆነው ስራቸውን ከጀመሩበት ጊዜ አንስቶም ለእነዚህ ዋሽንግተን በወታደራዊ የሚሆን ሌሎች መስኮች ላደረገቻቸው ድጋፎች ዩክሬን ብርቅዬ ማዕድናቷን ታቀርብ ዘንድ አበክረው ሰርቷል። የቢቢሲ መረጃ እንደሚጠቁመው ዩክሬን የዓለማችንን 5% ወሳኝ የሚባሉ ጥሬ ዕቃዎችን ይዛለች። ከእነዚህ መካከል ለኤሌክትሪክ መኪኖች ባትሪ መስሪያ የሚያስችል የተረጋገጠ 19 ሚሊዮን ቶን ግራፋይት ክምችት አላት። ከዚህ በተጨማሪም የጦር መሳሪያዎችንና በዘመናዊው ዓለም እጅግ ተፈላጊ የሆኑ ቁሶችን ማምረት የሚያስችሉ ብርቅዬ ማዕድናትንም በምድሯ ይዛለች። በእርግጥ ከነዚህ መካከል የተወሰኑት አሁን በሩሲያ እጅ ናቸው። የዩክሬን ባለስልጣናትም 350 ቢሊዮን ዶላር የሚያወጡ ማዕድናት ክምችት አሁን ላይ በሩሲያ በተያዙ ግዛቶች ውስጥ ይገኛሉ ብሏል። ከሰሞኑም የሩሲያው ፕሬዝደንት ቭላዲሚር ፑቲን በእነዚህ ማዕድናት ዙሪያ ከሀገራት ጋር በጋራ ለመስራት ፍላጎት እንዳላቸውም ሲናገሩ ተደምጠዋል። እናም ትራምፕ ስለ ዩክሬን ማዕድናት ሲያነሱ እንዲሁ አይደለም። ትናንትና የአሜሪካው ፕሬዝደንት ይፋ እንዳደረጉት ሀገራቸው ለዩክሬን ከ300 ቢሊዮን ዶላር በላይ ሰጥታለች። የአሜሪካ መንግስት መረጃዎች ግን ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካ 174 ቢሊዮን ዶላር ድጋፍን ማድረጓን ያሳያሉ። ዘለንስኪም ቢሆኑ ትራምፕ የጠሩትን ቁጥር ያህል ዩክሬን ከአሜሪካ እንዳላገኘች ደጋግሞ ሞግቷል። የሆነ ሆኖ ትራምፕ ያንን ገንዘብ ማስመለስ እንፈልጋለን ሲሉ ተደምጧል። እሳቸው እንደሚሉትም ከዩክሬን ጋር በሚደረስ ስምምነት የአሜሪካ ግብር ከፋዮች ገንዘባቸውን ከጭማሪ ጋር የሚያገኙ ይሆናል። ዶናልድ ትራምፕ አሁን የተሳካላቸው ይመስላል። ሁለቱ ሀገራት ከስምምነት ላይ ስለመድረሳቸውም ቢቢሲ አንድ የዩክሬን ባለስልጣንን ጠቅሶ ዘግቧል። ከሳምንት በፊት ግን ሁኔታው ሌላ ነበር። ባለፈው ሳምንት የኪየቭ ባለስልጣናት በዋሽንግተን በኩል የቀረበላቸውን 500 ቢሊዮን ዶላር የሚያወጣ የማዕድናት ስምምነት ውድቅ ማድረጋቸውን ተከትሎ በሁለቱ ወገኖች መካከል ያለው ግንኙነት ሻክሮ ነበር። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የዩክሬኑ አቻቸው ቮሎዲሚር ዘለንስኪም ቃላት ሲለዋወጡ ከርመዋል። በወቅቱም የምንፈልገው የደህንነት ዋስትናን የሚያስገኝልን ስምምነት ነው፣ አሜሪካ ያደረገችልን ድጋፍም ትራምፕ ያሉትን ያህል አይደርስም ያሉት ዘለንስኪ ሀገሬን አልሸጥም ሲሉም ተደምጧል።
Це була моя пропозиція. Я дійсно, але я захищаю Україну. Я не можу продавати нашу державу.
ዩክሬንን እየተከላከልኩ ነው። ሀገሬን መሸጥ አልችልም።
አሶሺየትድ ፕሬስ ሶስት ከፍተኛ የዩክሬን ባለስልጣናት አረጋገጡልኝ እንዳለው ከሆነ ዩክሬንና አሜሪካ ሰፊ የሆነ የኢኮኖሚ ስምምነት ላይ ደርሰዋል። ይህ ስምምነት ደግሞ የኪየቭ ብርቅዬ ማዕድናትንም ያካትታል። ከዚያ በተጨማሪ ሁለቱ ሀገራት የዳግም ግንባታ ኢንቨስትመንት ፍቃድን ለማቋቋም ተስማምተዋል። ከባለስልጣናቱ መካከል አንደኛው እንዳሉት ስምምነቱ አስቸኳይ ወታደራዊ ድጋፍን የምትሻው ዩክሬን ከአሜሪካ የሚደረግለት ድጋፍ እንዲቀጥል ያደርጋል የሚል እምነትን ይዛለች። እናም ይህንን ስምምነት አርብ ዕለት ይፈርማሉ ተብሎ ይጠበቃል። ለዚህ ደግሞ ዘለንስኪ ወደ ዋሽንግተን ተጉዘው ትራምፕ ጋር እንዲገናኙ የሚያስችሉ እቅዶች እየተዘጋጁ ነው። መሪዎቹ እስኪፈርሙ ግን ስምምነቱ ተጠናቀቀ ማለት አይደለም። የቮሎዲሚር ዘለንስኪ የአሜሪካ ጉዞ ስምምነቱን ከመፈረም ባሻገር ፕሬዝደንቱ ከአሜሪካ አቻቸው ጋር ወታደራዊ ድጋፎች በሚቀጥሉበት ሁኔታ ዙሪያ እንዲመክሩ እድልንም ይፈጥርላቸዋል። ቢቢሲ ከዩክሬን ምንጮች ያገኘው እንዳለው መረጃ ዋሽንግተን እጅግ አስቸጋሪ ናቸው ከተባሉና በጦርነት ለደቀቀችው ዩክሬን ካቀረበቻቸው ጥያቄዎቿ አፈግፍጋለች። አብዛኞቹ የስምምነቱ ዝርዝሮችም ተጨማሪ ድርድሮችን የሚጠይቁ ጭምር ናቸው። ዩክሬን የደህንነት ዋስትናን ደጋግማ ስታነሳው የነበረው ጥያቄ ግን አሁንም በእንጥልጥል ያለ ነው። አዲሱ የስምምነት እቅድም በግልጽ ያስቀመጠው ነገር የለም።
ተመልካቾቻችን፣ የምዕራፍ 1 የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል።